السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። እንዲያም ክርስቲያን ወገኖች ሰላም ብያለሁኝ። ኢንሻአላህ ዛሬ የመጣሁበት ደግሞ ዋናው ጉዳይ አብዛኛዎቻችሁ በቴሌግራም እየመለሳችሁ እየጠየቃችሁ ነው። እኔ ወላሂ ምንም በዚህ ሰሞን busy ሆኛለሁ። ሀገር ልገባ አይደለ? ስለዛ ታገሱኝ። ሀገርም ከገባ ደግሞ ከተመቸኝ እመልስላቸዋለሁ ማለት ነው። ግን በቴሌግራም ወላሂ ብዙ እንትኖች እየመጡ ነው፣ ጥያቄዎች እየመጡ ነው። ግን ያንን ሁሉ ለመመለስ ዝግጁ አይደለሁም። ምክንያቱም ወላሂ መዳም ቤት ነው ያለው፣ ተመልሻ ያለው እንዳልኳችሁ መዳም ቤት ማለት ነው፣ ጓደኛዬን ይዤ ምናምን ያ ስለሆነ እስከ በረራ እስከሚደርስ ድረስ ኢጃዛ ቤት ነው ያለሁት። ያው ጁማ ማታ ነው የምወጣው ማለት ነው። ጁማ ማታ እወጣለሁ፣ ቅዳሜ ወደ በረራ ወደ ኢትዮጵያ ሄዳለሁ ማለት ነው። እና የአንዷ ጥያቄ ፓስፖርትም የላትም፣ ግን አብዛኞቹ ፓስፖርት ለሌላችሁ እኮ በኮፒ ብቻ እኮ ኤምባሲ ሄዳችሁ ምን ታደርጋላችሁ መስላችሁ? ኤምባሲ ሄዳችሁ ፓስፖርት የለኝም ወደ ሀገር ሊገባ ነው ካሏቸው ራሳችሁ ይመሯቸዋል። Green ወረቀት ይሰጣሉ ማለት ነው። ግን ጠፍታችሁ የምትሰሩ ይሄን ያክል ወጪ ግን ያበዛሉ። 4000 አይበቃኝም፣ 5000 አይበቃኝም ብላችሁ ሰዎችን ራሳችሁን አታጨናንቁ ማለት ነው። እኔ ወላሂ ለታክሲና ለ terminal 2 ለትኬት እና ለኤምባሲ ወደ 2300 ድርሃም ነው የጨረሰብኝ ማለት ነው ሙሉ ለሙሉ። Already ይሄን ማወቅ አለባችሁ። ግን አንዳንዶቻችሁ ከነ process ኡ ከነ ታክሲው 4000 አይበቃኝም ብላችሁ የምታወሩ ልጆች አላችሁ። لا ወላሂ ገለጥ ነው። እኔ ليش ውሸት ትዋሻላችሁ? እና አሁን ሁለት ልጆች ጠዋት አንድ ልጅ ደውላልኝ ነበረ። ማታ ላይ ደግሞ ሁለት ልጆች ደውለው እንደዚህ እያወሩ ነበረ። 3000 ለ process እና ለትኬት አይበቃም፣ 4000 አምስት፣ ኧረ አንዷ ደግሞ በሚገርማችሁ ነገር 5000 ለ process አይበቃም ተብያለሁኝ ምናምን አለች። እና የዛሬዋማ ደግሞ ኩላሊት በሽተኛ ናት፣ ጠጠር ተገኝቶባት ማለት ነው። እና እሷ 5000 ድርሃም አይበቃሽም ብለዋት በጣም አስፈራሯት ማለት ነው። ليش እንደዚህ ይሆናል? ወላሂ ውሸት ነው። ምክንያቱም እኔ የጨረሰብኝ 2300 ድርሃም ነው የጨረሰኝ ከነ ታክሲው ከነ process ኡ ምናምን። ግን አሁን ኢንሻአላህ ጁማ እንትን ምንድነው ሐሙስ terminal 2 ሄዳለሁ። እሱ ምንድነው እንትን ላመጣ የዚህ ሀገር መውጫ ወረቀት ይሰጡኛል። የዚህ ሀገር መውጫ ወረቀት ከሰጡኝ በኋላ ምርመራ አደርጋለሁ። የምርመራውና terminal 2 ላይ ሄጄ ያ መውጫ ቁጥሩ የመውጫ ወረቀት ከሰጡኝ በቃ አለቀ ሁሉ ነገር። አልሐምዱሊላህ ሱማ አልሐምዱሊላህ። ግን ትኬቱ ከተቆረጠ ሁሉ ነገር ያበቃል ማለት ነው። ግን እንትን የኮሮና ምርመራው ራሱ 100 ድርሃም ነው። ይሄን ያክል የሚካበድ አይደለም። እናንተ ليش እንደምትጨናነቁ ነው ግራ የገባኝ ማለት ነው። እና አትጨናነቁ ነው የምላችሁ። እና ፓስፖርት የለኝም እኔ የፓስፖርት ቁጥር የለኝም፣ ኮፒ የለኝም ምናምን አትጨነቁ። ወላሂ ሁሉ መፍትሄ ወይቱ ጋ ነው። እንትና ጋር ትሄዳላችሁ፣ ኤምባሲ ትሄዳላችሁ። ኤምባሲ ሁሉ ነገር ይፈጽምላችኋል ማለት ነው። ግን እናንተ ምንድን ነው ይዛችሁ የምትሄዱት? ፎቶ ኮፒ ፎቶ ይዛችሁ ሂዱ። እነሱ ነው የሚያስተካክሉላችሁ ማለት ነው። ግን እናንተ በጣም እንትን እያላችሁ ነው ማለት ነው። እኔ ወላሂ በቴሌግራም ልመልስላችሁ አልችልም። ምክንያቱም ወላሂ busy ነኝ፣ እየሮጥኩ ነው። እንደ በፊት ስልክ እንደ ልቤ እያስኩ አይደለም። ያ ስለሆነ መታገስ አለባችሁ። ደከመኝ፣ መያዣ ስለሌለኝ ነው መሰለኝ። እና حبايبي في الله ይቅርታ አድርጉልኝ፣ በዚሁ አበቃለሁኝ። ግን ካሁን በኋላ ኢትዮጵያ ከገባሁ በኋላ ነው እንጂ እንደዚህ የምመልስላችሁ እንደ በፊቱ በቃ እንደ ልቤ ቢን በቃ ምን ልበላችሁ፣ በፊት በጣም ነበረ text መመልሰው ማለት ነው። ግን አሁን لا እየመለስኩ አይደለም። ሲጀምር ቴሌግራም እንደዚህ ضروري ነገር ካለ ነው እንጂ እየመለስኩ አይደለም ማለት ነው። ትንፋሽ አጠረኝ እሺ እያወራሁ። ስለዛ ሁሉ ነገር ሰው ብሏችሁ ሳይሆን እራሳችሁ ሄዳችሁ ብታረጋግጡ የተሻለ ነው። እኔ ራሱ አትመኑም ልጅ ታምኑኛላችሁ ሲጀመር እኔ ልዋሽ እችላለሁ፣ አላህ ያምጣውና ማለት ነው። ስለዛ እራሳችሁ ሄዳችሁ ኤምባሲዎች ምን እንደሚሏችሁ ስሙ። ግን እናንተ ስትሄዱ አራት ፎቶ ኮፒ ይዛችሁ፣ አንድ ነው የሚጠቀሙት፣ አንድ ኮፒ ፎቶ ይዛችሁ ሄዱ፣ አለቀ። ኮፒ ነው ምንድን ነው ጉርድ ፎቶ ማለት ነው። ጉርድ ፎቶ ይዛችሁ ሁሉ ነገር ያበቃል እዛው ላይ። አገር የገባ ነው ስትሉ አገር ሊገባ ነው በሉና እንትን በሉ ግቡ፣ ንገሯቸው ማለት ነው። የሚቻል ከሆነ ይቻላል፣ የማይቻል ነገር ከሆነ እንደዚህ እንደዚህ አድርጉ ይላችኋል። ግን 4000 አይበቃኝ 5000 አይበቃኝ ምናምን እያላችሁ ራሳችሁን ጭንቅ ጥብብ እያደረጋችሁ ነው ያላችሁት። ለማንኛውም ይሄንን ይመስላል። አብዛኞቻችሁ ተጨንቃችሁበት ነበረ። መልስ እንዳገኛችሁ ተስፋ አለኝ። ግን እንትን መታወቂያ አለኝ ግን ፓስፖርት የለኝ ለምትል እሱ አላውቅም። ግን ሂዱ እስኪ ሂዱ፣ መታወቂያ አለኝ በመታወቂያው ምንድን ነው የሚባለው ፓስፖርት ማውጣት እችላለሁ እያላችሁ ነው። ላይ والله أعلم ሂዱና ጠይቁ። አንድ ሁለተኛ ነገር ደግሞ በቁጥር ፓስፖርት ማውጣት ይቻላል ወይ ላላችሁኝ والله أعلم። እሱ ግን እንትን ሲመጣ አሁን ምንድነው አዋጅ ነው ምህረት ሲመጣ ሊሆን ይችላል። ግን ለጊዜው እንደዚህ አይነት ነገር የለም። አዋጅ ሲወጣ ሊመጣ ይችላል ማለት ነው። ለጥያቄዎቻችሁ መልስ እንደመለስኩኝ ተስፋ አደርጋለሁ። መልካም ጊዜ፣ መልካም አዳር። Like እና subscribe አትርሱ። ከጎኔ ሆኖ እስከ ቅዳሜ ድረስ የሚሆነው ነገር ቴርሙናርሱ ስለ ኮሮና ምርመራ ሁሉ ነገር አሳያችኋለሁ ብዬ ተስፋ አደርጋለሁኝ። في أمان الله፣ ወዳችኋለሁ።